አሁን እየኖር ነው ያለው የእውነት አይደለም። ሞት የእውነት መኖር ውሸት ከሆነ ቆይቷል። በሀገራችን ላይ ወጥቶ የመግባት የዛሬዋን ቀን እንዴት እንዳለፋት እኛ ነው የምናውቀው። እና የሚታዩ ነገሮች ሁሉ አስፈሪ ናቸው። መጽሐፍ ከምታየው ነገር የተነሳ እብድ ትሆናለህ ይላል እና ሁሉም ያበደ ይመስለኛል። ሰው ተስፋ ሲቆርጥ ያብዳል። ሲያብድ ደግሞ የሚሰራው ይጠፋበታል። እና ማህበራዊ ነገሮች ላይ በሙሉ የምናያቸው የሚሰራው የጠፋበት ሰው እናያለን። ከግዙፉ ማዕተብና መስቀል ስር የኮሰሰ ሰብዕና እናያለን። ሙሴን በፈርዖን ቤት አምላክ አደርግሃለሁ አለ። እኔን ወክለህ ትሰራለህ ሲል ነው። አምላክ ዘበጸጋ መለከ ገዛ እግዚአብሔር ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ ፈጥሮ የሚገዛ በባህሪው ንጉሥ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ነገር ግን የመረጣቸውን ከፍ ከፍ ያደርጋቸዋል። እግዚአብሔር የራሱን ቦታ መለኮታዊ ዙፋኑን ይሰጣል ማለት አይደለም። ነገር ግን ሰዎች አማልክት ዘበጸጋ እስከሚባሉበት ደረጃ ድረስ ያድጋሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ላጠር ላለ ደቂቃ ከኔ ጋር እንቆያለን። አምላካችን እግዚአብሔር በምንማረው ትምህርተ ወንጌል ሁላችንንም ይለውጣል። ክርስቲያኖች የሕይወትን ቃል የሚማሩት ሊኖሩት ነው፣ ሊያውቁት አይደለም። የክርስቲያን እውቀቱ በሕይወት ነው የሚገለጠው፣ በመናገር የሚገለጥ አይደለም። የክርስቲያን ሕይወት በመኖር በመስራት ነው። ክርስትና የሚጣፍጠው ሲናገሩት ሳይሆን ሲኖሩት ነው። የዘመናችን አስከፊ ከፍተኛው ችግር የሚነበብ ሰው መጥፋት ነው እና ሰው ወይንም ትውልድ ወደ ተበላሸና ወደ ቆሻሻ ነገር አዘንብሏል። በጎውን የሚያሳየው በተግባር ስለጠፋ ብዙኃን እለ ይቤሉ መኑ ያርእየነ ሰናይቶ፣ ብዙዎች በጎውን ማን ያሳየናል ይላሉ ይላል መጽሐፍ። እና በጎነትን የሚናገራት እንጂ የሚኖራት ጠፋ እና መንፈሳዊነት የቃል አቀማመጥ ከሆነ ቆይቷል። ሁሉም ይናገረዋል። አሁን ዓለም ሁሉ ይናገረዋል። በማህበራዊ ሚዲያ ላይ መንፈሳዊ ነገር የሚናገሩ አውደ ምሕረት ላይ ከሚሰብኩ ሰዎችም በተሻለ የሚያብራሩ ሰዎች በርካታ ናቸው። የሚኖራት ግን ሰው ጠፋ እና የእግዚአብሔር እጅ በጣም ከፍጥረቱ እርቃለች። ጠይቀን የተመለሰልን ጸሎት አለ ብሎ ለመናገር ይከብዳል። እንደ ሀገር እንደ ሕዝብ ነው ማወራው። እንደ ግል ደጋግ ሰዎች ሊኖሩ ይችላሉ። አልተረፈም ግን ለሀገሪቱ አሁን እየኖር ነው ያለው የእውነት አይደለም። ሞት የእውነት መኖር ውሸት ከሆነ ቆይቷል። በሀገራችን ላይ ወጥቶ የመግባት የዛሬዋን ቀን እንዴት እንዳለፋት እኛ ነው የምናውቀው። እና የሚታዩ ነገሮች ሁሉ አስፈሪ ናቸው። መጽሐፍ ከምታየው ነገር የተነሳ እብድ ትሆናለህ ይላል እና ሁሉም ያበደ ይመስለኛል። ሰው ተስፋ ሲቆርጥ ያብዳል። ሲያብድ ደግሞ የሚሰራው ይጠፋበታል። እና ማህበራዊ ነገሮች ላይ በሙሉ የምናያቸው የሚሰራው የጠፋበት ሰው እናያለን። ከግዙፉ ማዕተብና መስቀል ስር የኮሰሰ ሰብዕና እናያለን። እጅግ ካማረና ከተዋበ ከፍ ካለ መኪና ውስጥ ዝቅ ያለ ጭንቅላት እናያለን። እጅግ እጅግ ከካበተ ሀብትና እጅግ ከጎለበተ እውቀት ጀርባ ፍጹም የሆነ ድንቁርናና ድህነት እናያለን። መጣጣም መናበብ ያቃተ ሕይወትና ዓለም በምድር ላይ ሞልቷል። በዚህ ምክንያት የሚታዘብም የሚተዛዘብም የለም። ሁሉም በራሱ አቅጣጫ ያዘነብላል። እናም የእግዚአብሔርን እጅ እንፈልገዋለን፣ እንዴት መፈለግ እንዳለብን ግን ጠፍቶብናል። ስለዚህ የወንጌል ትምህርት ዓላማው ፊታችንን ወደ እግዚአብሔር እንድንመልስ ነው። የቤተ ክርስቲያንን የትላንትና ማንነት በአባቶች በቅዱሳት መጻሕፍት የምናያትን ቤተ ክርስቲያን ለመመለስ ለጥሩ ልጅነት ነው ጉባኤ የሚዘጋጀው። አሁን ያምራል sound system ኡ፣ አውደ ምሕረቱ፣ መድረኩ፣ የእናንተ እንደዚህ መቀመጥ ጥሩ ተስፋ ነው። ግን ከዚህ ሁሉ ባሻገር ደግሞ እግዚአብሔር የተተረጎመ ሕይወት የተለወጠ ማንነት እግዚአብሔር ከኛ ይፈልጋል። ከሰባኪዎቹም፣ ከምዕመናኑ፣ ከመሪዎችም፣ ከተመሪዎችም፣ ከሚቀድሱትም፣ ከሚያስቀድሱትም፣ ከሚዘምሩትም፣ ከሚያጅቡትም፣ ከበሮ ከሚመቱትም፣ እልል ከሚሉትም እግዚአብሔር ሕይወት ይፈልጋል። ለእግዚአብሔር ሁሉም ሰው እኩል ነው። ሁሉም አንድ ነው። ዓለም የራሷ የሆነ ደረጃ ሰጥታለች። ከፍተኛ፣ ዝቅተኛ፣ በማዕረግ ደረጃ ያልተሰጠው ክፍል የለም። መኪናው ደረጃ አለው፣ ሰው ደረጃ አለው፣ ኑሮው ደረጃ አለው። ምንም ደረጃ የሌለው ነገር የለም። መዳቢዎቹም ደረጃ አላቸው፣ ተመዳቢዎቹም ደረጃ አላቸው። ዓለም በዚህ ነው የምትኖረው። በእግዚአብሔር ዓለም ግን ሁሉ እኩል ነው። በክርስቶስ ሁሉ አንድ ነው ነው የሚለው ገላትያ። ወንድ የለ፣ ሴት የለ፣ የተማረ የለ፣ ማይም ጨዋ የለ፣ ባሪያ የለ፣ ጌታ የለ።
በክርስቶስ ስንት ነው ይላል? አንድ ነው። አይሁዳዊ የለ፣ የግሪክ ሰው የለ፣ ሁሉ አንድ ነው። አንድ ወደሚያደርገው ወደ እግዚአብሔር ነው የመጣ ሁላችን አንድ ለመሆን። ስለዚህ በእግዚአብሔር ፊት ሁሉ አንድ ከሆነ ሁሉም ሰው ራሱን ነው ማየት ያለበት እና በዚህ ወንጌል እግዚአብሔር ራሳችንን እንድናይ ሁላችንንም ይርዳል። የትምህርታችን ርዕስ መንፈሳዊ ልምምድ የሚል ይሆናል። መንፈሳዊ ልምምድ፣ ምን ልምምድ ንገሩ? መንፈሳዊ ልምምድ። መንፈሳዊነት ይለመዳል? ንገሩኝ እንጂ ይለመዳል? መንፈሳዊነት ለምቾትና ለፈቃደ ሥጋ የተጣለ ሰውነት፣ ለመንፈሳዊ አገልግሎትና ለክብር ሰብዕና የተነሳ ማንነት ነው። ይለመዳል እንዴ? ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ እንደዚህ ይለዋል። አንደኛ ጢሞቴዎስ ምዕራፍ 4 ላይ የምናገኘው ቃል ነው። ቁጥር 7 ላይ ነው። አንተ ግን የእግዚአብሔር ሰው እግዚአብሔርን ለመምሰል ራስን አስለምድ ይላል። ማንን ለመምሰል? እግዚአብሔርን ለመምሰል። በምድር ላይ የሰማይ ማህበርተኞች የምንሆነው ትንንሾች እግዚአብሔሮች ስንሆን ነው። አባቶቻችን እንደሚሉት ቅዱሳን አማልክት ዘበጸጋ ይባላሉ። እግዚአብሔር ሙሴን በፈርዖን ቤት አምላክ አደርግሃለሁ አለ። እኔን ወክለህ ትሰራለህ ሲል ነው። አምላክ ዘበጸጋ መለከ ገዛ እግዚአብሔር ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ ፈጥሮ የሚገዛ በባህሪው ንጉሥ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ነገር ግን የመረጣቸውን ከፍ ከፍ ያደርጋቸዋል። እግዚአብሔር የራሱን ቦታ መለኮታዊ ዙፋኑን ይሰጣል ማለት አይደለም። ነገር ግን ሰዎች አማልክት ዘበጸጋ እስከሚባሉበት ደረጃ ድረስ ያድጋሉ። አያችሁ፣ ስራውን እንዲሰሩ እግዚአብሔር ሰጥቷቸዋል። የፈጠራቸው ፍጥረት ላይ ለውጥ ማምጣት እንዲችሉ፣ ከሚታየው ጀርባ የማይታየውን እንዲያዩ፣ የማይቻለውን እንዲሰሩ እግዚአብሔር ፈቅዶላቸዋል። ተፈጥሮን እንዲቀይሩ ፀሐይን ማቆም፣ ጨለማን ማቆየት፣ ሰማይን መለጎም፣ ደመናን መከልከል፣ አያችሁ፣ እንዳይመሽ መከልከል፣ ተራራን ማነቃነቅ፣ ሂድ ማለት ይችላሉ ሰዎች እግዚአብሔርን ሲመስሉ። ለእግዚአብሔር ፍጥረት ሁሉ ይገዛለታል። እኛ በሳይንሱ ዓለም ለሁለት የምንከፍለው ነገር አለ። ሕይወት ያላቸውና ሕይወት የሌላቸው ተብሎ ይከፈላሉ። ታዲያ ሕይወት የሌላቸው ነገሮች የሚባሉት የማይሰሙ ማይለሙ ናቸው። ድንጋይ ሕይወት ከሌለው ይመደባል በሳይንሱ። ተነስ ብትሉት አይነሳም፣ ሂድ ብትሉት አይሄድም። በእግዚአብሔር ግን ቢታንያ ላይ ድንጋዮች፣ የሆሳዕና ዕለት የቢታንያ ድንጋዮች አፋቸውን አውጥተው ዘምረዋል። ክብርና ምስጋና ለአምላካችን ይሁን። አያችሁ፣ ጆሮ አላችሁ ማለት ነው። ተራሮች እንደ አንበሳ ዘለሉ ይላል የጥምቀቱ ትንቢት በተነገረበት። አድባር አንፈራጹ ከመ ሐራጊት ባሕርኒ ርእየት ወጎየት፣ ውሃ ወደኋላ ሸሽቷል ክርስቶስ ሲጠመቅ። ተራሮች እንደ አንበሳ ዘለዋል። ይሄ በመጽሐፍ ተጽፏል። ጆሮ አላቸው ይሰማሉ። ስለዚህ እምነታችሁ የሰናፍጭ ቅንጣት ያክል ከሆነች ይህን ተራራ ከዚህ ተነቅለህ ወደዚያ ሂድ ብትሉት ይሄዳል። ምን ካላችሁ? እምነት ካላችሁ። እምነት ደግሞ በማን ማመን ነው? በእግዚአብሔር። አያችሁ፣ ለዚህ ነው ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ አንተ ግን የእግዚአብሔር ሰው ሆይ በምድር ላይ ባለ ቆይታ ያንተ ልምምድ እግዚአብሔርን መምሰል ይሁን። ስንት training አድርጋችኋል? ስንት የ panel discussion ላይ ተወያይታችኋል? ስንት ጉዳይ ላይ training አድርጋችኋል? እየተጠራችሁ አበል ተከፍሎ ምሳ ተዘጋጅቶ ሆቴል አዳራሽ ተይዞ ኮንፈረንስ PowerPoint በ PPT ትልልቅ ነገሮች እየቀረቡ አገርን መለወጥ፣ መገንባት፣ ማሳደግ training ነበረብኝ። Training ስሰጥ ነበር፣ ስቀበል ነበር። ማይል ያልተቀረጸ ፕሮጀክት የለም፣ መሬት ላይ የወረደ ምንም የለም። ሰዎች እንሆናለን ብለው የሚያስቡትና እየሆኑት ያለው በዓለም ይለያያል። የሚፈልጉትን ለመሆን መንፈሳዊ መንገዱን መከተል ነው ትልቁ ዋጋ። በእግዚአብሔር ዓለም ግን እንሁን ካልን እንሆናለን። ማን ስላለ ከኛ ጋር? ለዚህ ዋናው ዓላማ እግዚአብሔርን ለመምሰል መጣር ነው። ቅድም የተናገርኩት መግቢያ እግዚአብሔርን መምሰል የሚያስብ ትውልድ የለም። እግዚአብሔርን ግን በልኩ የሰራ ሞልቷል። እሱ ሲራገም አብሮ የሚረግምለት፣ እሱ ሲናደድ አብሮ የሚናደድለት፣ እሱ ዘረኛ ሲሆን አብሮ ዘረኛ እግዚአብሔር የሚሆንለት የሚመስለው ሰው ሞልቷል በምድሪቷ ላይ። እግዚአብሔርን መምሰል መለማመድ ያቃተው ጭራሽ ራሱን በእግዚአብሔር ቦታ ያስቀመጠ፣ እሱ ሲበሳጭ እግዚአብሔር አብሮት የሚበሳጭ የሚመስል፣ የእግዚአብሔርን ፈቃድ ለመጠየቅ እንኳ ጊዜ ያጣ ግን ስለ እግዚአብሔር ሙሉ ቀን የሚያወራ ሰው ሞልቷል ምድሪቷ ላይ። እሱ ባሰበበት መንገድ አስተማሪ ነው። ባሰበበት መንገድ አብራሪ ነው። ባሰበበት መንገድ እሱ ትክክል ነው። ስለዚህ እግዚአብሔርን መምሰል ሳይሆን እግዚአብሔርን መድፈር ነው ይሄ። በዚህ ምክንያት እግዚአብሔር ፊቱን ያዞረበት ዓለም ላይ ነው ያለነው። መድኃኔዓለም ፊቱን ለሁላችንም ይመልስልን። ስለዚህ ያለ ጢሞቴዎስ በመጨረሻ ዘመን ስላለው ነገር ከቁጥር 1 ጀምሮ ይናገራል። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። ልብ አድርጉ። የአጋንንትን ትምህርት በመስማት ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸታሞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም። እግዚአብሔር በቃልና በጸሎት የተቀደሰ አምላክ ነውና። ስለዚህ ወንድሞችን ብታሳስብ ይለዋል ለጢሞቴዎስ ነው ሐዋርያው ቅዱስ ጳውሎስ። በእምነትና በተከተልከው በመልካም ትምህርት ቃል የምትመገብ የኢየሱስ መልካም አገልጋይ ትሆናለህ ካለ በኋላ ነገር ግን ይላል ለዚህ ዓለም ከሚመችና የአሮጊቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ጊዜ ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ላለው ነገር ሁሉ ይጠቅማል። እግዚአብሔር ስሙ የተመሰገነ ይሁን። እዚህ ውስጥ የምታዩቸው ቃላቶች ደግማችሁ ቤታችሁ አንብቡ። አንደኛ ጢሞቴዎስ ምዕራፍ 4። አሁን በምድር ላይ ያለን በሃይማኖት ላይ አዛዦች የሆኑ ሃይማኖትን የካዱ ሰዎች ሁሉ እነሱን እንዲመስሏቸው የሚያደርጉ ሰዎች በምድራችን በዝተዋል። ከባለስልጣኖቻችን ጀምሮ ገናም ሲሆን ሰባኪ ናቸው። ኢድ አልፈጥርም ሲሆን ሰባኪ ናቸው። በሁሉም ነገር መሪም ሰባኪም እነሱ ናቸው። ሰው በየራሱ ነገር ቢይዝ አገር ትለማለች። ግን በራሳቸው አቅጣጫ የሚሄዱ ሰዎች በዝተዋል። የእግዚአብሔርን መንገድ የተሰጣቸውን ጸጋ የሚያስቡ የሉም። እግዚአብሔር በእነሱ ልክ ነው። ባለጸጎችም ስንሆን ሀሳባችን እንደዚህ ነው። ስንመጣ ወደ እግዚአብሔር ቤተ መቅደስ የምንፈልገውን ፕሮቶኮል ስለማናገኘው ቤቱ የእውነት አምድና መሰረት የሁሉም ቤት ስለሆነ የተለየ ቦታ VIP ቦታ ስለሌለ ትልልቅ ገንዘብ አለን የሚሉ ሰዎች እንደዚህ ሰርክ ጉባኤ መማር አይሆንላቸውም። ምክንያቱም ሃይማኖታቸው ብራቸው አስክዷቸዋል። ክህደት ማለት በመሰረቱ እግዚአብሔር የለም ማለት ብቻ አይምሰላቸው። የህይወት ነዘላለነትና ግራ ውሎ ክህደት ነው። እግዚአብሔር መኖሩን እያመነ ሰው ለእግዚአብሔር በማይመች መንገድ ከዋለ እግዚአብሔር ላይ ዘብቷል። ለዚህ ነው እግዚአብሔር አይዘበትበትም ያለችው ሐና። መስጠት የሚችል እግዚአብሔር፣ ማክበር የሚችል እግዚአብሔር፣ ሁሉን ማድረግ የሚችል እግዚአብሔር አትሳቱ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው አይዘበትበትም አለች። ስሙ ለዘላለም የተመሰገነ ይሁን አምላካችን። ስለዚህ በዚህ ዓለም ላይ ትልቁ መንገድ ክርስቲያኖች ከሆነ እግዚአብሔርን መምሰል ነው። እግዚአብሔር ምን ይመስላል? እግዚአብሔር ማን ነው? እግዚአብሔርን የመምሰል መንገድስ እንዴት ነው? በመለኮታዊ ትክክል ልኬት እግዚአብሔርን እንደዚህ ነው ብሎ ሊገልጸው የሚችል ማንም የለም። በፍጥረት ታሪክ ውስጥ ግን ሕያውና ዘላለማዊ አድርጎ የፈጠረው እግዚአብሔር ሰውን ብቻ ነው። መላእክት ረቂቃን ናቸው። ከ22ቱ ስነ ፍጥረታት ሁለት ዘላለማውያን ፍጥረት አሉ። ግን በስጋና ደም ሕያውና ዘላለማዊ ፍጥረት የሰው ልጅ ብቻ ነው። ማን ይመስገን? ክብርና ምስጋና ለስሙ ይሁን። እግዚአብሔር ይመስገን። እግዚአብሔር ነው። ስለዚህ እርሱን አስመስሎ የሰራው ማንን ነው? እግዚአብሔር ከሰው ከፍጥረት ሁሉ መካከል ሰውን ነው። ሰው ማለት በእግዚአብሔር አምሳል የተፈጠረ ማለት ነው። ሰው ሰባት ባህሪያት ያሉት፣ አራቱ ባህሪያተ ስጋ ናቸው። ሶስቱ ባህሪያተ ነፍስ። ሰይጣን እሳትና ነፋስ ባህሪያቸው ነው። እምአብ አልቦ ነው መላእክት የተፈጠሩ። ስለዚህ ሰይጣን ሰው የሚሞት ስጋ ለብሶ የተፈጠረ ዘላለማዊ ነው። ሰይጣን ግን የማይሞት ሆኖ የተፈጠረ መልአክ ነበረ። ሲወድቅ የሞት ምንጭ የማይሞት መልአክ ሆነ። መጨረሻ ላይ ግን ለማያባራ ስቃይ የሚጣል ፍጥረት ሆነ። ሰይጣን ይህን ይመስላል። እግዚአብሔር ለሰይጣን ገሃነመ እሳት አዘጋጀለት፣ ለሰው ደግሞ መንግሥተ ሰማያት። በመጨረሻ ዘመን ሰዎች ሁለት ዕድል አላቸው፣ ምርጫ አላቸው። የእግዚአብሔር መሆን ካለበለዚያ ደግሞ የሰይጣን መሆን። የሰይጣን ሲሆኑ እግዚአብሔር ይተዋቸዋል። ሲተዋቸው ለሰይጣንና ለመላእክቱ ወደ ተዘጋጀው ገሃነም ይገባል። የእነሱ አይደለም፣ የራሳቸው ወዳልሆነ ቦታ ደባል ይሆናል። ሰው በምድር ላይ ዓለምን ለመምሰል ሲሮጥ ከሰይጣን ጋር ይዳበላል። ሰይጣን አብሮት ሲቆይ መጨረሻ ላይ የሚገባው የሰይጣን ቤት ነው። ሰይጣን የገባበት ይገባል። በነገራችን ላይ የሰይጣን ወዳጅነት በምድር ላይ ብቻ ነው። በሰማይ አብረነው በመጨረሻ ዘመን ስለምንሰቃይ ወዳጃችን አይደለም፣ ጠላታችን ነው። አንድ ሰው ከሰይጣን ጋር ተወዳጀ ይባላል እና ተማማ፣ አልክድህም፣ አትክደኝም፣ ተረት አይደለም፣ የተለመዱ ነገሮች ስለሆኑ ይታወቃል። በምድር ላይ ከዲያብሎስ ጋር ተስማምተው ሙሉ ሌሊት ራቁታቸውን ሲሮጡ የሚያድሩ፣ በግ ሲሰዉ፣ ሰው ሲሰዉ፣ የእንስሳ color ሲመርጡ የሚኖሩ፣ በተለያዩ እኩያት ተግባራት የሚኖሩ አጋንንት የሚስቡ መተተኞች እንዳሉ ይታወቃል። እግዚአብሔር ከዚህ ይሰውረን እኛ። እናም ላልከዳ ላትክደኝ፣ እንደዚህ አይነት ቦታ ሂድና አቃጥል ይለዋል። ሄዶ ያቃጥላል። ሰይጣኑ ይሸፍንለታል፣ በሌላ ይሳበባል። ይህን ያደርጋል ያደርጋል፣ ይዘርፋል፣ ይካበት ሀብታም። አንድ ቀን ሂድና ከንጉሱ ከቤተ መንግስቱ ገብተህ ወርቅ መስረቅ አምሮኛል አለ ሰው። ሂድ እኔ cover አደርግልሃለሁ አለው ሰይጣን። ሄደ፣ ጋን ሙሉ ወርቅ ሰርቆ ወጣ ይባላል። ከዛም በኋላ ወርቁ ጠፋ ተብሎ ከተማው ታሰሰ። የተወሰኑ ፍንጮችና ምስክሮች ወደ ሰውየው መጡ። አውጫጭኝ በዛ። ኧረ ይሄ ነገር ጥሩ አይደለም ሲለው፣ አይዞህ እኔ እያለሁልህ ይለዋል ሰይጣን። አይዞህ አለሁልህ። ከዛ እየተጠቆመ እሱ በዚህ ሰዓት ሲወጣ በዚህ ሰዓት ሲገባ ተሸክሞ ሲሄድ ጭኖ በጋሪ ሲሄድ አይተነዋል የሚሉ ሰዎች በዙ። ኧረ ይሄ ነገር ወደ እኔ እየጠነከረ መጣ፣ ዝም ትላለህ ብሎታል። አይዞህ ችግር የለም እኔ አለሁልህ። መጨረሻ ላይ ተጠቆመ፣ ተረጋገጠ። ተረጋገጠብኝ እኮ አይዞህ። ከዛ ተያዘ። የተያዝኩ እኮ እግር ብረት ገባልኝ። መቼ ነው የምታግዘው? አይዞህ እኔ እያለሁ ይለዋል እየገባ። ከዛ መጨረሻ ላይ ፍርድ ቤት ቀረበ። ሁሉም መሰከረበት፣ ወርቁም ተገኘ። በቃ እኮ አለቀልኝ ሲለው እኔ እያለሁ ምንም አትሆንም አይዞህ። ከዛ መጨረሻ ላይ ስቅላት ተፈረደበት። እሱ ብቻ ነው የሚያየው ፍርድ ቤት ውስጥ ሰይጣን ነው። እንዴ ዝም ትላለህ እንዴ ብሎታል። አይዞህ አለው ችግር የለም አለሁልህ አለ። ከዛ ወደ መሰቂያ ወሰዱት። አይዞህ ተከተለ። አንገቱ ላይ ገመድ ሲገባ ምን እየሰራ ነው ሲለው የኔና አንተ ጓደኝነት ዛሬ አብቅቷል ቻው አለው ይባላል። እንደ ሸንኮራ መጥቶ ጡረታ የሚያወጣ ሰይጣን ነው። እስከ መጨረሻ ድረስ የማይተወን ማን ነው? ንገረኝ እስኪ። እግዚአብሔር ነው። ሰው ሰይጣንን ወዳጅ የሚያደርገው ጉልበት እስካለው ድረስ ብቻ ነው። በጣም ብዙ ጨካኝ ሰዎች በምድር ላይ ያሉ አልፈዋል። ሌላ ጨካኞች ተወልደዋል። ሰይጣኑ ራሱን እየቀየረ በየዘመኑ ይኖራል። ለምን? እሱ ለሚገባበት ገሃነም የሚያቀዘቅዙለት ይመስል በርካታ አባላት እያሰባሰበ ነው። አንተ ግን የእግዚአብሔር ሰው ሆይ ገሃነም ለአንተ አልተፈጠረም ነው መልእክቱ። ለእኔና ለእናንተ የተፈጠረው ገነት መንግሥተ ሰማያት ነው። የራሱ ቤት እያለ የሰው ቤት ለምን ትገባለህ? የሌላ ቤት ለምን ትገባለህ? ሰይጣን ቤት ለምን ትገባለህ? እናንተ ርጉማን ይላል በመጨረሻ እግዚአብሔር። ወድጉዱ ከፊቴ ዓለም ሳይፈጠር ለሰይጣንና ለመላእክት ወደ ተዘጋጀው ወደ ገሃነመ እሳት ግቡ። ዲያብሎስ ሲክድ የተዘጋጀለት የጥፋት ቦታ አለ። በዚህ የጥፋት ዘመን ውስጥ አባላት ለመሰብሰብና ገሃነመ እሳት ከእሱ ጋር የሚቀጡ ሰዎች ለማብዛት በውስጣችን ዞሯል። ባላጋራችሁ ዲያብሎስ ነው ያለው ለዚህ ነው ጴጥሮስ። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁ ይሰፍራል። የሰይጣን ስራው ይሄ ነው። በብዙ ጉዞ ውስጥ ተቺዎች፣ ነቃፊዎች፣ አድመኞች፣ ትዕቢተኞች፣ ዘረኞች፣ ጎጠኞች፣ ደም አፍሳሾች ያደርገናል። ይህንን ሁሉ እግዚአብሔር ይጸየፋል። የሰይጣን ተግባር እግዚአብሔር የሚጸየፋቸው ነገሮች የሰው ልጅን ማሰራት ነው። እግዚአብሔር ደግሞ ከኛ የሚፈልገው እርሱን እንድንመስል ነው። እግዚአብሔር ምን ይመስላል ነው ማለት። እግዚአብሔር ማን ነው? እግዚአብሔር እንዴት ነው የሚገለጠው? ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ አምላክ እግዚአብሔር፣ ሕያውና ዘላለማዊ የሆነ እግዚአብሔር፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው እግዚአብሔር፣ ዘላለማዊ አምላክ እግዚአብሔር በእኛ ነው የሚገለጠው። በፍጥረቱ ይታወቃል። ይታወቅ እግዚአብሔር እምፍጥረቱ ለፍጥረቱ ነው። እግዚአብሔር ይታወቅ ይላል እምፍጥረቱ ለፍጥረቱ፣ በፍጥረቱ ለፍጥረቱ ይታወቃል። መኖራችን የእግዚአብሔርን ሕልውና ይገልጣል። ቅድስናችን ዘላለማዊነቱና ደግነቱን ያሳያል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እግዚአብሔርን በመምሰል መንገዱን ያሳዩን እነ ቅዱስ ጳውሎስ ናቸው። ለጢሞቴዎስ ከመንገሩ በፊት ቅዱስ ጳውሎስ እግዚአብሔርን ይመስል ነበረ። እንዴት ነው ሰው እግዚአብሔርን የሚመስለው? ከመሬት ተነስቶ ይመስላል? አዎ፣ ተፈጥሮ እግዚአብሔርን ስለሚመስል ሰው እግዚአብሔርን ይመስላል። በንጹሕ ባህሪ በጥንተ ተፈጥሮ በንጽህና በቅድስና በነበረበት ዘመን ሰው እግዚአብሔርን ይመስል ነበር። ከዲያብሎስ ጋር ሲወያይና ሲወድቅ ሰው የሰይጣን ባሪያ ሆነ። እንደገና ክርስቶስ መጥቶ ደግሞ አዲስ ማንነት ሰጠው። ይህ አዲስ ማንነት ሐዋርያው ቅዱስ ጳውሎስ ምሰሉት ያለን ማንነት ነው። እንድንመስል እግዚአብሔር ሁላችንን ይርዳን። እግዚአብሔር አስቀድሞ ነበረ፣ በክብሩ ነበረ፣ ሰውን ፈጠረ። ማንነቱን የሚገልጠውን ሰው ፍጥረትን ሁሉ እንዲገዛ እግዚአብሔር ሰውን ፈጠረ። በምድር ላይ ያሉ ነገሮች ሁሉ አሉ። ሰው ነው ራሱን አዘጋጅቶ የሚኖረው። የዛሬ 500 ዓመት የነበሩ ሰዎች ወይንም የዛሬ 2000 ዓመት የነበሩ ሰዎች ዛሬ ቢመጡ ዓለም ለነሱ አዲስ ናት። ተዉት። ሐዋሳን ከ10 ዓመት በኋላ ትታችኋት የመጣችሁ ሰዎች እንደነበረች አታገኟት። ስለዚህ ግን የዛሬ 500 2000 ዓመት የነበሩ እንስሳት ግን ዛሬ ቢመኖሩ አሉ። ለእነሱ አዲስ አይደለም። ያንን ሳር ነው የሚግጡት፣ አሁንም ሳር ነው የሚግጡት። ሰው ግን እንደዚህ አይደለም። መፍጠር የሚችል፣ ማስዋብ የሚችል፣ መለወጥ የሚችል ተፈጥሮ ያለው ነው። ስለዚህ እንደዚህ እንድንዋብ አሁን በለበስነው ልብስ ተዥጎርጉረናል። በነፍስ መልካችን ግን አንድ አይነት ነው። ማንን ስለምንመስል አያችሁ፣ እግዚአብሔርን መምሰል ዩኒፎርም ነው። አያችሁ፣ informality ደግሞ ዓለምን መምሰል ነው። ከምንመገበው ምግብና ውስጣችን ካለው ጤና አንጻር ጅጉርጉሮች ነው። ከምንኖርበት መልክዓ ምድርም አንጻር ቡራቡሬዎች ነው። ነጭ አለ፣ ጥቁር አለ፣ ቀይ አለ። እንደምንኖርበት በረዶ አካባቢ የሚኖሩ ሰዎች ቆዳቸው ነጭ ነው። እኛ ደግሞ ባለንበት ይህን አሁን እንመስላለን። አሁን የምንመስለው ነው። ግን ነፍሳችን አንድ አይነት ነው። ለእግዚአብሔር ጂንካም አሜሪካም አንድ ናቸው። የምታመልከው ነፍስ ከተገኘች ከለሯ አንድ አይነት ናት። የቆዳ መልክ አያስጨንቀው። ዓለም ደግሞ ትልቁ ስራው ቆዳ ማስዋብ ነው። ከላይ ያለው ኮስሞቲክስ ነው። ከላይ ላለው ኮስሞቲክስ ደግሞ ውስጡን የሚያረክስ ትውልድ በዝቷል። የውስጡ ይሰራ ነው። እግዚአብሔርን መምሰል የሚለው ቃል የነፍስ መልክ ነው። ከስጋ ጋር የማትሞት የማትበሰብስ ነፍስ በስጋችን አለች። የአመክንዮ የጸሎተ ሃይማኖት አመክንዮአችን ላይ ነው። የስጋ ሕይወት የምትሆን ነፍስ ንጽሕት ቅድስት ናት ይላል። የስጋ ሕይወት የምትሆን እርሷም የማትሞት የማትበሰብስ የማትፈርስ ናት። እግዚአብሔርን መምሰልን የምታስተምረን ሰው ሕሊና አለው። በሕሊና ውስጥ የነፍሱን ጥያቄ መልስ መመለስ አለበት። ሰው ገሎ ቢሄድ እንኳን ሕሊናው ይበረብረዋል። ነፍስ ናት ያቺ የማትቆሽሽ የማታልፍ ማንን የምትመስል ንገሩኝ እንጂ። እግዚአብሔር ሰውን ከምድር አፈር ሰራ። ሰው በራሱ ሶስትነት አለ። የሰው ሶስትነቱ ስጋ፣ ነፍስና መንፈስ ነው። ስጋ፣ ነፍስና መንፈስ። መንፈስ የምትለዋ ዘላለማዊት ነፍስ ናት። ነፍስ የምንለው ደመ ነፍስ ነው። በደም ውስጥ ነው ያለችው እሷ። የስጋ ሕይወት የምትሆን ግን ከስጋችን ጋር አለች፣ የማትበሰብስ ዘላለማዊት ናት። የእግዚአብሔር እስትንፋስ ነው። ሰውን መጀመሪያ ሰራው። ንፋስ፣ እሳት፣ ውሃና አፈር ሰው ሆነ። ያ ሰው ግን ሙሉ አይደለም፣ ሕያው ያልሆነ ፍጥረት ሆነ። ግን ደመ ነፍስ አለው። Body ና soul ብቻ ማለት ነው። Spirit የለውም፣ ነፍስ የለውም። ያቺ ነፍስ ዘላለማዊት የምትሆነው እግዚአብሔርን የሚመስልባትን በአፍንጫው እስትንፋስ እፍ አለበት። እግዚአብሔር በአፍንጫችን እስትንፋስ ትንፋሹን አስቀመጠና አሁንም እንዲህ የምንሆን ሰዎች አደረገን። ክብርና ምስጋና ለስሙ ይሁን አምላካችን። ይህንን የሚሰራው ፍጥረት የሰው ልጅ ነው። ፎቅ የሚሰራው፣ የሚያስውበው፣ የሚመቸውን ነገር የሚያደርገው፣ የአየር ጸባይ ለይጦ የሚለብሰው፣ መርጦ የሚመገበው፣ የተሰጠውን ምግብ ቀጥ ብሎ ማይግጠው፣ አብስሎ የሚመገበው፣ እንደሚመቸው አድርጎ የሚመገበው፣ ጥሬውንም ቢሆን ከተስማማው የሚመገበው፣ ይሄኛው ይስማማኛል ብሎ የሚመርጠው፣ አይ እንዲህ ባደርገው ጥሩ ነው ብሎ ለጤናው ከላዩ ላይ መድኃኒት የሚሰራው ሰው ነው። ከብቶች አይሰሩም፣ እንስሳት አይሰሩም። ይሄ ሰውነት ነው። ሰውነት ሙሉ ነው። አያችሁ፣ ሰውነት ግዙፍ ነው። ሰውነት ከተሰሩ ፎቆች፣ ምድር ላይ ካሉ ቴክኖሎጂዎች፣ ከምናወራቸው ከነዚህ speaker ኦች፣ ከዚህ ከምናያቸው ካሜራዎች በላይ ነው። ሰውነት በላይ ነው። ፊት ለፊት ቀርበህ ቲክቶክ ላይ ስታወራ ከምትቀርብበት ነገር አንተ ትበልጣለህ። የሚመጥንህን ነገር ማውራት አለ። ዝቅ ካልክ ግን ፊት ለፊት ተበድረህ ተለቅተህ የገዛው ካሜራ ገንዘብ ያመጣልኛል ብለህ ወንድምህን ልትሸጠው ትችላለህ። ያ ሰውነት አይደለም፣ ዝቅጠት ነው። ስለዚህ ከመለማመዱ በፊት እግዚአብሔርን የሚመስለው ክፍሉ የቱ ነው? ነፍሱ ናት። በመጨረሻ ዘመን ለውርደቱም ለክብሩም ለማንነቱ ስፍራውን ለማመቻቸት የምትጠቅመው ክፍል ነፍሱ ናት። የዘላለማዊነቱ መለያ ያቺ ከሌለች ዋጋ የለውም። ደመ ነፍስ ነው፣ እንስሳ ነው ማለት። በመጽሐፍ የእንስሳት ነፍስ ወደ ሰማይ አይሄድም ወደ ምድር ይቀራል ይላል። የሰው ነፍስ ግን ይሄዳል፣ ሰሪው ዘንድ ትደርሳለች እና ባስቀመጠን ስፍራ ሊያገኘን እግዚአብሔር ይፈልጋል። የአዲስ ኪዳኑን ትምህርት ነው። በብሉይ ኪዳኑ አዳምን በገነት አኑሮት ባስቀመጠው ስፍራ አገኘው? ንገሩ፣ አገኘው? አላገኘውም። ቦታ መልቀቅ ልማዱ ሆነ። አሁን ግን ደም ተከፍሎልናል፣ ዋጋ ተከፍሎልናል። መስቀል ላይ የዋለው ለኛ ነው። በጅራፍ የተገረፈው ለኛ ነው። የተጎተተው ለኛ ነው። መከራ የተቀበለው ለኛ ነው። ከሞት በኋላ ሕይወት፣ ከመቃብር አጠገብ ትንሣኤ ሙታን ሊያስቀምጥልን ለኛ ነው።
በገዛ ስጋችን ላይ ስልጣን እንዳይኖረን፣ የራሳችሁ አይደላችሁም፣ በሚሞት ስጋችሁ ላይ ኃጢአት አይንገስ። እናንተ የማትሞት የማትበሰብስ ሕያዊት ለባዊት ነባቢት ነፍስ በውስጣችሁ አለች ብሎ ሐዲስ ኪዳንን የሰራልን ለእኛ ነው። ስሙ ለዘላለም የተመሰገነ ይሁን። ዘላለማውያን ስለሆነ። ስለዚህ አሁን የምድር ውድድር መተው ነው፣ እግዚአብሔርን መምሰል፣ የሰማይ ሰልፍ ማሳመር ነው፣ መግቢያን ማበጃጀት ነው። እዚህ የተቀመጥነው ለዛ ነው። የስራ ደሞዝ ስለተቀነሰብን፣ ስራ ስላጣን፣ ጓዳችን ትንሽ ቆርቆዝ ስላለች፣ ልጆቻችን የምናሳድግበት መንገራገጭ ስለተፈጠረ፣ የጤናችን ጉዳይ መታወክ ስለመጣ እነዚህ ሁሉ ትርፍ ናቸው። ህሱ መንግስቶ ወጽድቆ ነው። ወዝሰ ኩሎ ይትዌሰክ ለክሙ። አስቀድማችሁ ምኑን ፈልጓል? መንግስቱንና ጽድቁን። የእግዚአብሔር መንግስትና ጽድቅ የሚገኘው በተቀደሰ ጨዋ ሰውነት፣ ንጹሕ በሆነ ማንነት። እግዚአብሔር ንጹሕ ባህሪ ነው። ንጹሕ ነገር ይወዳል። ኩኑ ቅዱሳነ እስመ አነሂ ቅዱስ፣ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ዘሌዋውያን 19:2። ሰውን የሰራው ንጹሕ አድርጎ፣ ያ ንጹሕ ሰው ክብሩን አጥቶ ተዋርዶ ነበር። መጣና በከበረ ደሙ ፈሳሽነት ገዛ። በሚጠፋ ወርቅና ብር አይደለም፣ ክቡር በሆነው በደሙ ነው የተገዛው። ከዚህ በኋላ በደም የተዋጀ ሰውነት ነው ያለን። የልብሳችን ራሱ ክርስቶስ ነው። የዓለም ልብስነት ጥቅም የለውም። ይሄ ከስጋ ብርድ ነው የሚከላከለው። ከነፍስ ብርድ ለሚከላከል ሰውነት ራስን ማዘጋጀት ነው። ስለዚህ እግዚአብሔርን መምሰል ተለማመድ፣ ቅድስናን ተለማመድ። ግልጽ ነው አይደለም የምናገረው? ቅዱስ መሆንን ተለማመድ። የማትሞት የማትበሰብስ የስጋ ሕይወት የሆነች ነፍስ ቅድስት በውስጥ አለች። ትችላለህ። ለቅድስና ሩቅ አይደለህም የሰው ልጅ ሆይ። ስለዚህ እግዚአብሔርን በመምሰል ተለማመድና ወደ ቤትህ ግባ ነው። ትልቁ ቤታችን ይሄ ነው፣ መንግስተ ሰማያት። ለመግባት ደግሞ በሩ ቅዱሳት መጻሕፍት ናቸው። ወደ ውስጥ ስንሰርቅ የነፍሳችንን ቅድስና ልብስ ጌጡን እናገኛለን። የምናጌጥበት የነፍሳችን ልብስ ክርስቶስ ነው። ሐዋርያው ቅዱስ ጳውሎስ ሮሜ 13:14 ላይ ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ፣ ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለሥጋ አታድሉ ይላል። እግዚአብሔርን መምሰል ለሥጋ አለማድላት ነው። ክርስቶስን መልበስ። ክርስቶስ ወደዚህ ዓለም ለእኛ መጣ፣ ለነፍሳችን ቤዛ ሊሆን። ለሥጋችን አድልተን ያንን ዋጋ እንዳናረክሰው ሐዋርያው ቅዱስ ጳውሎስ እግዚአብሔርን መምሰልን ተለማመዱ፣ ዋጋ መክፈልን፣ የተከፈለልን ዋጋ ደግሞ መረዳትን፣ ከዛ እርምጃን መቁጠር፣ አካሄድን ማየት፣ ቅድስናን መለማመድ፣ በየቀኑ ራስን መለካት። በአንድ ቀን ቅዱስ አይኮንም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርት መንፈሳዊነት ቀስ በቀስ ነው የሚታደገው ነው። እግዚአብሔርን መምሰል አስለምድ ማለት በየጥቂቱ እደግ ነው። በየጥቂቱ ሁሉን ኃጢአት በአንድ ያራግፋለሁ ማለት ሊከብድ ይችላል። ግን ተለማመድ ቀስ እያልክ ሱሰኝነቱን አራግፈው። ዘረኝነት በደም ስር ውስጥ ገብቶ ከሆነ ታጠብ እናውጣው። ህመምን ከነሰንኮፉ ነቅሎ የሚያስወግድ እግዚአብሔር ክፉ ሐሳብንም መንቀል ይችላል አይችልም? ይችላል። ልቦናዬን ብሩህ አድርገው፣ ቅን ልቡን ስጠኝ፣ ንጹሕ ልብን ፍጠርልኝ። ልበ ንጹሐ ፍጥር ሊተ ማለት ይህን ነቅለህ አውጥተህ ሌላ ተካ ማለት አይደለም። ዝሙት ያቆሸሸውን ልቤን፣ ዘረኝነት ያቆሸሸውን ልቤን፣ ጎጠኝነት ያቆሸሸውን ልቤን፣ ቅድስና የተለያት ነፍሴ እንድትመለስልኝ ልቤን ንጹሕ አድርግልኝ፣ ይህን ቆሻሻ አራግፍልኝ። የመታከም ፍላጎት ነው። በሽተኛው ከታመመ በኋላ ወደ ሐኪም ቤት ይሄዳል። ምን ስለሚፈልግ? መዳን። አሁን ቤተክርስቲያን የኃጢአተኞች ሆስፒታል ናት። መጥተናል። ምን ስለፈለግን? መታከም። እዚህ ቤት ደግሞ ከታከምን እንድናለን። አማናዊ ሐኪም ክርስቶስ ነው። ካርድ ክፍል ገብተን ተመዝግበን ተጠይቀን መድኃኒቱ ክርስቶስ እንዲሰጠን የሚያዙልን አባቶቻችን ናቸው። ቅድስናን ለመለማመድ ቅድመ ሁኔታ ንስሐ ነው። ያለፈ ታሪክ መተው። አሁን እዚህ መጥተናል። እስቲ ከዚህ በኋላ የጀመርናቸው ነገሮች ይቋረጡ። ብዙ ያስቀመጥነው አጀንዳ አለ። የፍርድ ቤት ቀጠሮ አለ። የሞት ቀጠሮ፣ የክፋት ዛቻ፣ ኩርፊያ፣ የማናነግራቸው ሰዎች፣ ያዘጋጀናቸው ጎጠኝነቶች፣ ተንኮል፣ ክፋቶች አሉ። እነሱን ለማራገፍ ራሳችንን አዘጋጅ። ያለፈው ዘመን ይበቃናል። እስካሁን መጣን፣ አሹፈን መጣን፣ እግዚኦታ ጮህን፣ ምህላ ገባን። እንደውም አንድ ሶስት አራት ቀን ጥቁር ሁሉ ለብሰን እናውቃለን። አንድ ላይ ሀገሪቱ ሁሉ ጥቁር ለበሰች። ያገኘናቸው መልሶች ልባችንን ያሳረፉ መልሶች የሉም። ለምን? ጥያቄዎቻችን ናቸው ትክክል ያልሆኑት ወይስ ከመጠየቃችን በፊት ልክ አልነበርንም? እግዚአብሔር ስጦታዎቹን ለእኛ ሲሰጠን ይቀበላሉ አይቀበሉም ብለን ነው። ልጅህን ምንም ነገር እጁ መያዝ ለማይችል ልጅ ብርጭቆ አድርስ ብለህ አትሰጠውም።
ተሰብሮ ወድቆ ይሰበራል ብለህ ትፈራለህ። ከመሰበሩም ባሻገር ስባሪው ደግሞ እጁን ይቆርጠዋል ትላለህ። የሰጠን ስጦታ የሚቆርጠን ከሆነ እንደ ሕፃን ስለሚያየን እግዚአብሔር አይሰጠንም። ሲከለክለን ልክ ነው፣ የተዘረጋ እጅ የለንም። ይሰበርብናል፣ መያዝ አንችልም። ብዙ ቸርነቱን ለምነናል፣ ለመቀበል ግን ዝግጁ አይደለንም። ብዙ ምህላ ጮኸናል፣ ግን መልሱን ለመስማት ዝግጁ አይደለንም። በንጹሕ አፍ የጮኸ ማን ነው ከእናንተ መካከል? ዘረኛ ሳይሆን የጸለየ ማን ነው ከኔና ከእናንተ መካከል? የዝሙት መንፈስ ተለይቶት ስለ ድንግልና እያሰበ ንጽሕናን የለመነ ማን ነው ከኔና ከእናንተ መካከል? የድሃ እንባ የሌለበት፣ የጭቁን እንባ የሌለበት፣ የታናናሾቹ ለቅሶ የሌለበት ከኔና ከእናንተ መካከል ማን ነው? በባልንጀራው ላይ በሐሰት ያልማለ ማን ነው? ወርቁን በአራጣ ያላበደረ ማን ነው? ተራራው ላይ በድፍረት ያልወጣ ማን ነው ከኔና ከእናንተ መካከል? እግዚአብሔርን ለመምሰል እነዚህ ማራገፍ ያስፈልጋል። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ ዘንጹሕ ልቡ ወንጹሕ እደዊሁ። በእግዚአብሔር ተራራ ማን ያድራል? በቅድስናው ስፍራ ማን ይቆማል? እጁ ንጹሕ ልቡ ንጹሕ የሆነ። የልብን ንጽሕና ታውቁታላችሁ። ክፋት፣ ምቀኝነት፣ ሐሜት፣ ተንኮል፣ ቂም፣ በቀል፣ ዘረኝነት፣ ጎጥ፣ እነዚህ ሁሉ ልብ ተሸክሟል፣ ቆስሎ አለባቸው። እግዚአብሔር ንጹሕ ልብ ይስጠን ለሁላችንም። እጁ ንጹሕ፣ ያልሰነዘረ፣ ያልጠቆመ፣ ያላማ፣ ያልሰረቀ፣ እጆቹን በክፋት ያልዘረጋ፣ የልብን ሐሳብ የሚፈጽመው እጅ ነው በምድር ላይ። እጅና ልብ ንጹሕ ከሆኑ ሁለንተና ንጹሕ ይሆናል። ስለዚህ አቤቱ ንጹሕ ልብን ፍጠርልኝ ለማለት ከውስጥ ቆሻሻው እንዲራገፍ የመጀመሪያ ስራ መለወጥ ነው። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ተራ ቃል እኮ አይደለም ምዕመናን። በልብ መታደስ መለወጥ። አንዳንድ የታደሱ ሰዎች እኮ ይኖራሉ። ዘረኛ የነበሩ በልብ መታደስ የተለወጡ፣ እርግፍ አድርገው ሁሉን እንደራሳቸው የወደዱ፣ ተንኮለኛ የነበሩ ቅኖች የሆኑ የተለወጡ። ቅዱስ ጳውሎስ በዚህ መንገድ የመጣ ሰው ነው። የክርስቶስን አገልጋዮች ያሳድድ የነበረ፣ ለችንካሩ ምልክት መዶሻ ያዘጋጀ መምቻ፣ የእግዚአብሔርን አዲስ ኪዳኗን ቤተ ክርስቲያን የመጀመሪያዋ ቤተ ክርስቲያን ላይ ከባድ እንቅፋት የነበረ፣ በኋላ ደግሞ ስለ ቤተ ክርስቲያን የሚሳደድ ሆነ። በልቡ መታደስ ተለወጠ። ከዛ እሱ ራሱ ይህን ዓለም አትምሰሉ አለ። የችንካሩ ምልክት የፍቅር አርማ መሆኑን አየ። ክርስቶስ ለእሱ የቆሰለለትን ቁስል ተመለከተ። ከዚህ በኋላ እሱ እንደገና ክርስቶስን ከሚያቆስሉት አይሁድ ጋር መሰለፉን አቆመ። የቤተ ክርስቲያን ስደቷ ስደቱ የሆነ ክርስቶስ በደሙ ለዋጃት መቅደስ በደማስቆ መንገድ ላይ በደመና ድንኳን ምት ቀና እንዲል አደረገው። ክብርና ምስጋና ለስሙ ይሁን። መመለስ ይችላል። እግዚአብሔር በሕይወታችን ውስጥ ብዙ ጊዜ በትር አስቀምጧል፣ አልተማርንበትም። በሀገሪቱ ላይ የሚመጡት በትሮች የኔና የእናንተ የለውጥ ጥያቄዎች ቢሆኑስ? እኛ ንጹሐን እስክንሆን ቢሆንስ? አልነጋም ያለው የኢትዮጵያ ሌሊት፣ ጨለማው የበዛው አልነጋም ያለው እኛ ንጹሐን እስክንሆን ቢሆንስ? እኛ ስላልተለወጥን ነው፣ ልባችን ንጹሕ ስላልሆነ፣ በእግዚአብሔር ረድኤትና ጸጋ ሊጸና በሚችልበት የቅድስና ጎዳና ለመሄድ ዝግጅት ስለሌለው የምንፈልገው ፍትህ የደም ፍትህ ነው። እኛ የምንፈልገው በክርስቶስ የመጣውን ፍትህ አይደለም። የቅድስና መንገድ የለንም፣ እኛም አልጠራንም። ለነፍሰ ገዳዮች እንዴት ብሎ እግዚአብሔር ፍትህን ይስጥ? የእኛ ሲገደል ብቻ ፍትህ፣ እኛ ስንገድል ደግሞ ትክክል መሆን የለብንም። ሁሉም ሰው እኩል ነው። አሁን ግን እንዲህ ማሰብ አቁመናል። አሁን ሰሞኑን አንዲት ዘፋኝ የሌላ እምነት ተከታይ የሆነች ልጅ እግዚአብሔር ልቦና ይስጣት፣ ልጇ ሞተባት። ልብ የሚሰብር ሐዘን ነው አይደል? ሰው ነን እኮ። ብዙ ኦርቶዶክሳውያንም እንደውም ኦርቶዶክሳውያን ይበልጣሉ በሐዘንና ርኅራኄ። በዛው ልክ የኛው ቤት የሆኑ ሰዎች የሚጽፉት ጽሑፍና የሚናገሩት ቃል ልብ ይሰብራል። እኛ የክርስቶስ ነን። ስጋን ከነክፉ መሻቱና ምኞቱ ሰቅለውታል። ክርስቶሳውያን ከሚባሉት ነን። እግዚአብሔርን መምሰል ነው ይሄ አይደለም። ጠላቶቻችሁ ውደዱ በሚል ሃይማኖት ውስጥ እየኖርን ምንም ያላደረጉንን የምንራገም ከሆነ የቱ ጋር ነው እግዚአብሔር የምንመስለው? እግዚአብሔር ልቦና ይስጠን ለሁላችሁ። ስለዚህ ክርስቲያኖች እግዚአብሔርን መምሰል በቅድስና ነው። ቅዱስ ለመሆን ደግሞ መጀመሪያ ርኩሰትን ማራገፍ ነው። በአሮጌ አቁማዳ አዲስ የወይን ጠጅ የሚያደርግ የለም። ምክንያቱም አሮጌው አዲሱን ይቀዳድደዋል፣ መቀዳደዱ የባሰ ይሆናል ነው አይደለም የሚለው? አይችለውም፣ ያፈነዳዋል። በአሮጌ ልብስ ላይ አዲስ እራፊ የሚያኖር ሰው የለም።
አሮጌው ይቀደዋል፣ የባሰ ይሆናል መቀዳደል። ስለዚህ በተበላሸ ሰውነት ላይ ለውጥ አይመጣም። ተመላልሰን መማራችን ጥሩ ነው። ፊታችን ወደ ወንጌል መመለሳችን ጥሩ ነው። ምድር ላይ ብቻ ለሚመጣ ፍትህ ሳይሆን ሰማይ ለሚያስገባ ቅድስና እንዲሆን ረሃ እግዚአብሔርን መምሰል መለማመድ ይፈልጋል። ክርስትና የሚጣፍጠው ሲኖሩት ነው። መኖርን ሆኖ ያሳየን አምላክ ደግሞ ከፊት ቀድሞልናል። ስሙ የተመሰገነ ይሁን። ከዚያ ቀጥሎ ደግሞ ብቻችንን አንችልምና ከጠባቂ መላእክት ባሻገር ሕይወትን የኖሩ ቅዱሳንን ሰጠን። እኔ ቅዱስ ነኝ ቅዱሳን ሆኑ ያለ አምላክ የት አግኝተነው ቅዱስ እንሆናለን እንዳይል ቅዱሳት መጻሕፍትን፣ ቅዱሳን አበውን፣ ቅዱሳት አንስትን፣ ቅዱሳን መላእክትን እነዚህን ሁሉ አዘጋጀልን። አዝማናትን፣ የተቀደሱ ዘመናትን፣ ሰው ፊቱን ወደ እግዚአብሔር ሲመልስ በረከት ያፈሰበትን ዘመን በታሪክ አስቀመጠልን። ሰው ፊቱን ከእግዚአብሔር ደግሞ ዞር ሲያደርግ እግዚአብሔር ዞር ሲልበት የተጎዳና የጎበጠውን ትውልድ አሳየን። ቅዱሱ መጽሐፍ የሚነግረን እግዚአብሔርን ያላመለኩ ሰዎች የደረሰባቸው ቅጣትና ያመለኩት ያገኙትን በረከት ነው። ከየትኛው ጎን ለመቆም መጣን? ከበረከቱ ጎን አይደለም? እንደምን አመሻችሁ? ከየትኛው ጎን ለመቆም መጣን? ከበረከቱ ወይስ ከመርገሙ? ከበረከቱ። በየትኛው እጃችን ነው በረከት የምናነሳው? ንጹህ እኮ አይደለም እጃችን፣ ደም አለበት፣ ዘረኝነት አለበት፣ የሰው ዕዳ አለበት፣ እንባ አለበት፣ ቂም አለበት እጃችን። እንዴት ብሎ ጸበሉን ይቀበለው? እንዴት ብሎ ቅዱሱን መጽሐፍ ያንሳው? እንዴት ብሎ ያማትብ? አማትቦስ እንዴት ሰማይ ይድረስለት? ስለዚህ የእግዚአብሔር ሰዎች ትምህርቱን አላበዛባችሁ፣ ክርስትናውን መኖር ነው እና ሁላችንም ንስሐ እስኪ እንግባ። ከዚህ ሳትወጡ የንስሐ አባታችሁን አገኙ። ይበቃኛል። አሁን ቁጭ ያልነው ወንበር ማሞቅ ምን ዋጋ አለው? 11 ነው 12 ዓመት ሙሉ የቤተ ክርስቲያን ጥበቃ ሆኖ ትንሽ ብር ሲጨመርበት ወደ ፕሮቴስታንት church ሄደ። ቀጥ ብሎ እዛው ዘበኛ ሆነ፣ በዛው ጴንጤ ሆነ። ዛፎቹ ይሻላል። እሱ የተከላቸው ዛፎች አልሄድም ተነቅለው። ብዙ መቆየት አይደለም ህይወቱ፣ ጥሩ ሆኖ መቆየት ነው። ቤተ መቅደስ ውስጥ የሚያስቀድሱ ምዕመናን አሉ። 5 ዓመት፣ 6 ዓመት፣ 7 ዓመት፣ 10 ዓመት ወደ ስጋው ደግሞ ለመቅረብ የለም። እንደውም ጭራሽ ራሳቸውን ሰባኪ ያደርጋሉ፣ አይቆርቡም። ጭራሽ ቤተክርስቲያን የማይገቡ ሰዎች እንኳን ቤተክርስቲያን አጥር ላይ ቆሞ ሰባኪ ናቸው፣ የሚገባውን የሚከለክሉ። ህዝቡም እነሱን ትክክል አድርጎ ነው። እኛ እዛ አዲስ አበባ አንዲት ሴትዮ አለች፣ ፈረንሳይ አካባቢ፣ ቤተ ክርስቲያኗን አልፋ ገብታ አታውቅም። የአጋንንት መንፈስ እንደሚያስጠዋት ታስታውቃለች። ማን ይገባል ወንድ ሰው እዛ ቤተክርስቲያን? በር ላይ በስድብ ትይዟለች ህዝቡ። የለበሱትን ገልመጥ ያሉትን ቢሸፋፈኑም እንደገና ትራገማለች። ሁሉም ፈርቶ ተሳቆ ነው። እሷ ካለች ሳይሳለም የሚመለስ ሰው አለ። ልክ ሰይጣን አብርሃም የድሮ መሰላችሁ እያለ ራሱን ደብድቦ አብርሃም ቤት እንግዳ እንዳሳጣው ከእግዚአብሔር ቤት ሰው ለማሳጣት ረጅም ዓመት የሚቆሙ ሰዎች አሉ። ድንጋዩ ማን ያንከባልልልናል? እነዚህ ነው አልንከባለል ያሉ ድንጋዮች። መድኃኔዓለም ከዚህ ይሰውረን። አባል ሆነው የሚኖሩ ሰዎች አሉ ቤተክርስቲያን ውስጥ ከበሮ በመምታት አንደኛ ናቸው። ሰበካ ጉባኤ ምርጫ ሰባት ስምንት ጊዜ ካልተመረጥን ይላሉ። ከዛ ሲነሱ ልማት ውስጥ ካልገባን ልማት ኮሚቴ ሲመለሱ ሰንበት ትምህርት ቤት እዛ ጋር ብቻ የሆነ ኮሚቴ ኮሚቴ በመሆን እድሜያቸውን ይፈጃሉ፣ አይቆርቡም። ይቅርታ እንዲያነሳው ካለ ሁሉ ቦታ ስላለ የዚህ information የለኝም። ብቻ ግን የዚህ አይነት በሽተኛ በሽበሽ ነው። እንዲህ አይነት በሽታ እንዳይ የጸደክ መስለህ ሞተህ እንዳታልቅ፣ ቆመህ እንዳታልቅ። የጸደቀ የሚመስለው ሰው አለ። መጽሐፍ ይዞ ስላነበነበ፣ ውዳሴ ማርያም ስለደገመ ቂሙን እኮ ይዟል። ሰው ሲያልቅ እንዲህ ተለብሶ ነው የሚመጣው። አሉ እመቤቴ ማርያም ፍረጅባት። የቀራጩና የፈሪሳውያኑ ታሪክ ያዙት። ቀራጩ እግዚአብሔር ቤት መግባት ፈራ፣ ውጭ ቆሞ ደረቱን ይደቃል። ፈሪሳዊ ቀጥ ብሎ ገባ። አገልጋይ ነው፣ ያውቀዋል። ዳዊት መድገም ይችላል፣ ዜማ ማዜም ይችላል። እዛ ወደ ውስጥ ገባ። እንደዚህ ሰውዬ ስላራራከኝ አመሰግናለሁ። እኔ በሳምንት ሁለቴ እጾማለሁ፣ አስራቴን እሰጣለሁ፣ አመሰግናለሁ። ያኛው ግን ጌታ ሆይ ደጅህን አልረግጥም፣ ወደ ሰማይ ቀና ብዬ ማየት አልችልም። መቼ ነው ፊትህን የማየው? ነፍሴ አንተን ተጠምታለች እያለ ያለቅሳል። ጸምአት ነፍስየ ኀበ አምላኪየ ሕያው ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ። ነፍሴ ወደ ሕያው አምላክ ተጠማች። መቼ አምላኬን አየዋለሁ? መቼ? ናፍቆቱ ይሄ ነው። የአምላኬን ፊት መቼ አየዋለሁ? መቼ ነው ወደ አምላኬ የምደርሰው? ከመ ያፈቅር ኃየል ኀበ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር። ዋልያ ወደ ውሃ ምንጭ እንደሚናፍቅ ነፍሴ እግዚአብሔርን ናፈቀችው። አልናፈቃቸውም እግዚአብሔር።
ደጉ አምላክ እግዚአብሔር፣ ሩሩሁ አባት እግዚአብሔር፣ ገመና ሸፋኙ እግዚአብሔር፣ መጋቢው እግዚአብሔር አባል ሆናችሁ ፊት ለፊት ቆማችሁ በራድ ወይንም ትኩስ አይደለም፣ እንዲያው በቤተ ክርስቲያን ውስጥ ረዥም ዘመን ለብ ብለህ ትኖራለህ። ካፌ ልተፋ ነው፣ ለፍርድ አስቸገርከኝ፣ እንዳልተውህ ትመላለሳለህ፣ እንዳልይዝህ ለብ ብለሃል። ይኸው ከርቀት ነህ። ሳይቀርቡ አልያዝ ብለው ዙሪያ የሚዞሩ ሰዎች ወይ ቀርቦ አይቀርቡ ልትይዟቸው ስትሉ ሽሽት፣ ከዛ ሂዱ እንዳትሏቸው ደግሞ አይሄዱ፣ ፊት ለፊት ናቸው። ከዚህ ይሰውረን መድኃኔዓለም። አልጨበጥ ያለ ሰብዕና እግዚአብሔርን እንደሚናፍቅ ሰውነት ውስጥ መለወጥ ያስፈልጋል። መጠጋት፣ ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እርሱ ቅረቡ ያበራላችኋል። ድንግዝግዝና ጨለማ ውስጥ መደናበር ውስጥ የምንኖረው የእግዚአብሔር ዓይኖች እኛ ላይ ስላልበሩ እንዳይበራብን አልቀረብነውም። ቅረቡት፣ እግዚአብሔር ደግ አምላክ ነው እና እግዚአብሔርን መምሰል እንለማመድ በቅድስና ኃጢአትን በመተው ያለፈው ዘመን ይበቃኛል፣ አሁን ንስሐ ልግባ በሉ። እግዚአብሔርን መምሰል ከዚህ ይጀምራል። ያለፈን ታሪክ በመተው ወደ እግዚአብሔር ቃል መምጣት። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ፣ ለሥጋችሁ የሮጣችሁበት በዝሙት፣ በስካር፣ በዘረኝነት፣ በክፋት፣ በተንኮል ያሳለፋችሁት ያለፈው ዘመን ይበቃል። ይእዜሰ ጹሙ ወጸልዩ፣ አሁን ተመለሱና በጾም በጸሎት እግዚአብሔር ሆኑ። እግዚአብሔር የራሱ ያደርገን ሁላችንን። ትውልዱን ሊማርክ በደሙ ፈሳሽነት ወደዚህ ዓለም የመጣው አምላክ አሁን ባለው የዓለም አካሄድ ውስጥ እግዚአብሔርን ልብ የሚነካ የኃጢአት ሕይወት መኖር ከጀመርን ቆይተናል። ዓለም አንዴ ለይቶላታል። እግዚአብሔርን የረሳችውን ዓለም ተዋት። እኛ አናሳዘንም? ክርስቲያኖች እኮ ነን፣ ባለማዕተቦች። የቱ ጋር ነው መንፈሳዊ ሽታችን፣ ይቅር ባይነታችን? ንስሐ የሚገባ ማነው ከእናንተ መሃል? እስኪ አንድ ጥያቄ ልጠይቅ፣ ደስ ይላችኋል? ትመልሳላችሁ? እንደምን አመሻችሁ? እንደዚህ መልሱልኝ። ትመልሳላችሁ? በእግዚአብሔር ስም በሉ እስኪ፣ በእግዚአብሔር ስም በሉ። እንመልሳለን። ንስሐ አባት ያላችሁ እጃችሁን አንሱ ወደ ላይ። ንስሐ አባት ያላችሁ አውርዱ፣ የሌላችሁ አውርዱ፣ አንሱ ወደ ላይ። የሌላችሁ ከፍ አድርጉ፣ አውርዱት። በቃ ተመልከቱ። አሁን ደግሞ እጃችሁን በሁለቱም ላይ ያላወጣችሁ እጃችሁን አውጡ እስኪ። አኗሽም ብላችሁ ምላችኋል አይደል? ከሁለቱም ያላወጣችሁ አውጡ እጃችሁ። ጎበዝ፣ እግዚአብሔር ይስጥ። እስኪ ሌላ ይታይ። ጥሩ፣ እሺ፣ አውርዱ። እናንተን አሁን ከሁለተኛው መድቤያችኋለሁ። ምክንያቱም የለኝምም አለኝምም ለማለት ተቸግራችኋል ማለት ነው። ስንቶቻችሁ ናችሁ? እሺ ከንስሐ አባታችሁ ጋር ንስሐ የምትገቡት? እጅ አውጡ አውርዱ አይደለም። አሁን ሁላችሁም ንስሐ አባት ያዙ። ሁላችሁም ንስሐ ግቡ። እግዚአብሔርን መምሰል መለማመድ ከዚህ ይጀምራል። ከዛ አጋንንት እናንተ ቤት አይሰለጥንም። ገና ሲያያችሁ ይሸሻል። የማን ስለሆናችሁ? Reserved ናችሁ፣ ተይዛችኋል። እንዲህ ወንበር ላይ ጠረጴዛ ሆቴል ስትገቡ reserved ነው አይደል? Reserve ሄደህ ትቀመጣለህ፣ ንገረኝ እንጂ እንዴ ክብርህን ትፈልገዋለህ። ተነስ ስትባል ያሳፍራል። ያንተ አይደለማ። መኪና parking ጋሪ ይቀመጣል፣ reserved ነው። ይመጣል፣ ንገሩኝ እንጂ ተይዣለሁ ብለው ለሰይጣን። ንስሐ ሳትገባ፣ ንስሐ አባት ሳትይዝ እግዚአብሔርን መምሰል ቤት በኩል ይመጣል? ቤት በኩልስ ነው ኦርቶዶክሳዊ ነው የምንጸድቀው? ቤት በኩል ነው ደግሞስ የሰማይ እንጀራ ሳንበላ ሰማይ የምንገባው? ሞት እንደው በሽበሽ ነው። አሁንማ ስንት ሰው ሞተ ነው እንጂ ሰው ሞተ የሚለው አያስደነግጠን። ስታቲስቲክስ ሆኗል። ሞት ስታቲስቲክስ ሆኗል። Data 50 ነው፣ 100፣ 200 ነው ምናምን ይባል ጀምሯል። እግዚአብሔር የተሻለ ዘመን ያምጣልን። ስለዚህ ጊዜው ቀርቧል፣ መሽቷል። ሳይጨልም ንስሐ መግባት፣ ያለፈ ዘመናችን እናራግፍ፣ የቅድስና ስራ ለመስራት እንቁም። እግዚአብሔር ፍቅር ነው። ከባልንጀሮቻችን ጋር በፍቅር እንኑር። እግዚአብሔር የትህትና መምህር ነው። ትሑታን እንሁን። ትዕቢተኞችን የሚቃወም ለትሑታን ጸጋን የሚሰጥ እግዚአብሔር ትሑት ነው። ከሰማይ ወደ ምድር መውረዱ ብቻ አይደለም፣ የተቀበለውን የመስቀሉን መከራ አስቡ። የወንድሜን ሰዓት አለመጋፋት ነው። ዝም ብዬ በደፈና ምነግራችሁ። ትልቁ ነገር ሰው እግዚአብሔርን ለመምሰል ያለፈ ታሪኩን በመተው ወደ አዲስ ኪዳን መጠጋት ነው። ይህ ጉባኤ የተዘጋጀው እንድንለወጥ ነው። ተመለሱና በሕይወት ኑሩ። ሕዝቅኤል 18 ላይ የሟችን ሞት አልፈቅድም። ሟች ማን ነው? ሟች ብሎ የሟች ሞት ይባላል? ሟች ሞት ነው፣ ሞቷል። ግን አያችሁ ይለያል። በቁም መሞት አለ። ለዚህ ነው የሟችን ሞት አልፈቅድም። ሰው ንስሐ ሳይገባ እንዲሞት አልፈቅድም። ሰው ያለ እግዚአብሔር ሲኖር ሞት ነው። ስለዚህ ሞቶ እንዲኖር አልፈቅድም።
መኖር ውሸት ሆኗል በዚህ ዘመን፣ መሞት ነው እውነት የሆነ ያልኳቸው ለዚህ ነው። ስለዚህ ብዙዎቻችን እየኖርን ያለነው ውሸት ነው። አጠራቅመ ለፍተህ የከመርከው ገንዘብ እበላለሁ ብለህ ስትጀምር በሽታ ይዛል፣ ይወጋል። ገንዘብ አለ የምታከም ብለህ ስትሄድ ሁለተኛ አትብላ ይላል የምትወደውን ምግብ። ይህ ኑሮ ነው። ስንት ዘመን የለፋ ነው እንበላለን ያልነው እድሜያችን ሲደርስ ይከለክለናል። የውሸት አይደል የምንኖረው? እየቀነስን እኮ ነው። ጨው ቀንሰናል፣ ስኳር ቀንሰናል፣ ምንድነው ደግሞ ያንክ ቀንሰናል። ብቻ ነጫጭ ነገሮች ቀንሰናል። ነጭ ልብስ ነው ያልቀነስነው። እነዚህ ሁሉ ነገሮች አስቀንሰን የመኖር ፍላጎት ነው፣ ግን የመሞት መጠጋት ነው ምልክቱ። ሰው የሚፈልገውን ነገር ካላደረገ ምኑን ኖረ? አያችሁ። ስለዚህ ኑሮ ማለት በማን ክንድ ላይ ማረፍ ነው? ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ በጊዜው እሱ ያነሳችኋል ይላል። የመነሳት ዘመን ይሁን ለተዋህዶ ውስጥ የማንሰራራት ዘመን ይሁን፣ ልጆቿ ንስሐ ይሁን፣ ሕይወታቸው የሚያስተምር ይሁን፣ እግዚአብሔርን መምሰል። ኦርቶዶክሳዊ ሁለመናው እግዚአብሔር ነው። ቤተ ክርስቲያን እኮ ንጽሕት ነች። እኛ አላወቅናትም እንዴት እንደምንኖር፣ ሁሉ ሰባኪ ሆኗል። አሁን ደግሞ ሰሞኑን የተጀመረ ነውር አለ። ይህ ኦርቶዶክሳዊ በጾም እንጂ በመብላት ተወዳድሮ ያውቃል? በምድር ውስጥ አሉ ለጾም በምትል ቤተክርስቲያን ውስጥ ጉሮሮ እስኪቀደድ ድረስ ድፍን እንጀራ ጠቅልሎ የሚጎርስ food challenge። Change ነው፣ የ challenge አይደለም። ከሰውነት ወደ አውሬነት change ነው። ምን challenge የለም። ራስን ሞኛል። እንደው ማተቡ እንዲበጥሱት ነገሩ ሊበጥሰው ይደርሳል። ሲገባ ነገር ሲገባ ይሄ በጣም ትልቅ ነውር ነው። እራቁት መገለጥ እህቶቻችን ባለማይተቦቹ እንደፈለጉ ነውር ሲሆኑ ጫት ቤት የሚታዩት እነሱ፣ ሺሻ ቤት የሚታዩት እነሱ፣ እርቃናቸውን የሚታዩት እነሱ፣ የሚደንሱት እነሱ። ኧረ እንደውም ደስ ሲላቸው አሁንማ አርሴማን ይዘዋት ዘፈን ቤት የሚገቡ ሰዎች ተፈጥረዋል። ተዋርደን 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 አለቀን። ታዲያ እግዚአብሔር እንዴት አያጥፋን? አሁን ወደ ቅድም ያልነው ጢሞቴዎስ በሙሉ የሚናገረው ስለእነዚህ ሰው ሃይማኖታቸውን ይክዳሉ። እነሱ ሲዘፍኑ የዘመናቸው የዘፈናቸው ባራኪ ቅድስት አርሴማ ናት። ሌላው ከዘፈነ ኃጢአት ነው። በሚሰሩት ስራ ውስጥ እግዚአብሔር ረዳኝ ይላሉ። በኃጢአት ሰውን ራቁት በሚያስኬድ መንገድ ውስጥ እግዚአብሔር ረዳኝ አይባልም። ከዚህ ህይወት ያውጣኝ ነው የሚሉት ትልልቆቹ እኮ አይደለም የሚባለው እኮ ይሄ። አጃቢዎቹ እኛ ዘመዶቻችን ከሆኑ ይቻላል። ጠዋት በዘፈንበት ማታ ዲሽታ ጊኔ እንደው በጣም እኮ ነው የሚያሳዝነው። ስንዘምር ስንዘምር ቆይተን ልደታችን ሲከበር የሚያልቀው በዲሽታ ጊኔ ምናምን ቆራቢዎች እኮ ነው። አቤት ሲያምርበት የተፈቀደለት የሚመስል ቡድን በዝቷል። እሱ ሲዘፍን ትክክል፣ ሲጨፍር ትክክል፣ ሲራገም ትክክል። የሃይማኖት አባቶች እስከ መጨረሻ እርቃናቸውን ገፎ ሲሳደብ ልክ ነው። ይሄ ነው እግዚአብሔር መምሰል። ለሰቀሉት ስረይ ሎሙ እስመ ዘኢየአምሩ ይገብሩ ያለውን ክርስቶስ አንገቱ ላይ አድርጎ በዚህ አይነት የነውር ስድብ ልብሱን ገፎ ራቁቱን ቆሞ አውጡት። ይሄ ምግብ የምትወዳደር የሚበላ ነገር በጠፋበት ምድር ላይ፣ ሰዎች በረሃብ በሚሞቱባት ሀገር ላይ ተካፍሎ ስለ መብላትና ስለ ጾም ማድላት እንጂ በምግብ ውድድር መሸለም በኦርቶዶክስ ታይቶ አይታወቅም። ኦርቶዶክሳዊነት ብዙ ቀን መጾም ነው፣ ብዙ መብላት አይደለም። ብዙ መጾም አድሎ ለጾም ነው። ስለዚህ ማይተብ አድርጋችሁ የምግብ ውድድር ራቁታችሁን የምትቆሙ ሰዎች የእግዚአብሔር ጸጋ ከእናንተ ተለይቷል። አታሰድቡት እግዚአብሔርን። አንገታችሁ ላይ መስቀል አድርጋችሁ አውልቁት። ከትልቁ መስቀል ስር ያለው ነውር ነው። ካልሆነ ደግሞ የተሸከማችሁትን መስቀል ምስል የተከፈለልህ ዋጋ አታሹፉበት ክርስቶስ ላይ። በዚህ ሁኔታ እንድንኖር አይደለም። ዓለም ይህንን የሚሄድበት ምክንያት መሪ ስለሌለው ነው። ተርፏቸው ከሆነ ሌሎቹ ሳህን ሙሉ ዶሮ ምናምን ቻይናዎቹ ያገኙትን ነገሮች ቅጠሉንም ቀንድ አውጣውንም ያገኙትን እነሱም የሌላ የተሰራላቸው ሌላ ነገር ስላለ ለአንተ የተሰራልህ ክርስቲያን አለባበሱ ሰባኪ፣ አነጋገሩ ሰባኪ፣ አመጋገቡ ሰባኪ እኮ ነው። እናንተ እንደ ልብ አያወራም። እንደ ቅዱስ ጴጥሮስ ጌታችንን ርቆ ተከተለ አይደል? ሐሙስ ዕለት ማታ ጌታ ሲያዝ ከዛም በኋላ አንተ በአነጋገር ታስታውቃለህ እኮ ነው ያሉት። በአለባበሱ በአነጋገሩ ነው የክርስቶስ መሆኑ የታወቀ አይደለውም ማለት እሱ ካደ። አረ በአነጋገር ታስታውቃለህ። የቤተ ክርስቲያን ሽታ ያለው ሰው ያስታውቃል። ስለዚህ የሚያስታውቅ ማንነት ይኖራል። ዝንባሌያችን ወደ እግዚአብሔር ይሁን፣ ግድ የላችሁ። ወደ ዝማሬው እናዘንብል፣ ወደ ጾሙ እናዘንብል፣ ወደ ጸሎቱ እናዘንብል። አሁን እኮ ጥሩ ነው። እናንተ የሐዋሳ ምዕመናን ለትችት አትመቹም። እግዚአብሔር የተመሰገነ ይሁን። በእውነት ለመናገር ስለ ትንሣኤ እናውራ ከተባለ ቤተ ክርስቲያን ጭር ትላ፣ ግን ቅዳሴ ላይ ትመጣላችሁ ወይ ነው ጥያቄ፣ ወይስ ጉባኤ አለ ሲባል ነው?
የስቅለት ዕለት ግቢው ሙሉ ነበር አይደል? የትንሣኤ ዕለት እንደዛው ሌሊቱን ሙሉ ተንሥአ ብለናል። ላብ ጠብ ጠብ እስኪል ከግድግዳው ከጣራው አናት ላይ። በማግስቱ ማዕዶት የለም። ሰሞነኞች ብቻ ናቸው የሚቀድሱት። ሞቱን በሚመስል ሞት ከእርሱ ጋር አንድ ከሆንን፣ ትንሣኤውን ከእሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእሱ ጋር አንድ እንሆናለን የሚለው የቅዱስ ጳውሎስ ቃል የት አለ እኛ ሕይወት ውስጥ? ትንሣኤው የተሰራልን በምስጋና እንድንቆይበት ነው፣ በመብላት እንድናንቀላፋበት አይደለም። ለሞት እንዳንተኛ ነው ክርስቶስ የተነሳው። ስሙ ለዘላለም የተመሰገነ ይሁን። የትንሣኤው ክብር ለዚህ ነው የተገለጠው። ስለዚህ ክርስቲያኖች አሁን እንነሳ። የክርስቶስ ትንሣኤ ትንሣኤ ልቡና ነው የሰጠን። ሞተን አንቀርም፣ እንነሳለን። ማንን መምሰል ከለመደን? እግዚአብሔርን መምሰል፣ ቅድስናውን፣ ትሕትናውን፣ ደግነቱን፣ ትዕግስቱን፣ ፍቅሩን፣ ቸርነቱን ልበሱት። እሱም ምሰሉ። ክርስቶስ የዚህ ሁሉ ባለቤት ይህን ሁሉ አድርጓል፣ ይህን ሁሉ ሆኗል። እኛም እንደዚህ ብንሆን ጸጋ እግዚአብሔር ይፈስልናል፣ ረድኤተ እግዚአብሔር ከእኛ ጋር ይሆናል። እና ቅድም እጃችሁን ያነሳችሁ ሰዎች ንስሐ አባት በመያዝ፣ ንስሐ በመግባት ፊታችሁን መልሱ። ስለቆረባችሁ ዓለምን ታሸንፏታላችሁ እንጂ አትረክሱም። ቁርባን አይረክስም፣ ይቀድሳል። ይህን እንዳትሞኙ። ዓለምን እኖራታለሁ ብላ አታስባት። ምንም የሚያጓጓ ነገር የላትም። በስርዓት ከሆነ የትም መኖር የትኛውንም ስራ መስራት ይቻላል። ቆርቦ እግዚአብሔርን እያመለኩ በዓለም ላይ መኖር ይቻላል። ክርስቲያን ማለት በባህር ላይ ያለ መርከብን ይመስላል። ውሃ ግን ውስጡ አትግባ፣ ዓለምም ውስጥ አትግባ፣ ዝሙቱ አይግባ፣ ጨለምተኝነቱ አይግባ፣ ነፍሰ ገዳይነቱ አይግባ፣ ከሳሽነቱ፣ ክፋቱ፣ ተንኮሉ፣ ጎጠኝነቱ ወደ ውስጥ አይግባ። አባት ሆይ ከዓለም እንድትለያቸው እንጂ ከዓለም እንድታወጣቸው አልለምንህም አለ ጌታ። ስሙ የተመሰገነ ይሁን። ከዓለም እንድትለያቸው፣ ዓለም ላይ ያሉ ከዓለም የተለዩ፣ መርከቧ ባህር ላይ ትንሳፈፋለች። ውሃ ውስጧ ከገባ ትሰጥማለች። እንዳይሰጥሙ ለያቸው፣ ውሃ ውስጣቸው እንዳይገባ። ኖህ መርከቧን ሰራት፣ በቅጥራን ለቀለቃት። ውሃውን የሚያሟልቅ ቅጥራን። ያ ቅጥራን ዛሬ ያስፈልጋል። ንስሐ ነው፣ ጾም ነው፣ ጸሎት ነው፣ ስጋ ወደሙ ነው። ቅጥራን አንተ መርከብ ነህ፣ ዙሪያ ይለቀለቃል በእግዚአብሔር ቃል። ከዛ የሚዘንበው ዘረኝነት እየተንሸራተተ ይወድቃል፣ አይነካም። ዓለም የምትወረውረው ቀስት ያንሸራትታል። የማን ስለሆነ? ከኔ ጋር ናችሁ? የማን ስለሆነ? እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ነበረ። እግዚአብሔርን የመምሰል ጥረት ያደርግ ነበር። በሕይወቱ ምስጋና ምግብ ሆኖ የኖረ ሰው ነው። ባለ ሰባት ሀብታት ነው። ጣዕመ ዝማሬው ልዩ ነው። ዘመን ተሻግሮ እስከ ዓለም ፍጻሜ አሁንም አለ። ዳዊት የደገመ እግዚአብሔርን ያየዋልና አምላኩን ያየበትን ዳዊቱን ለእኛ ተወልን፣ እኛም ደግመን እሱን እናይበታለን። ዓይኖቻችንን ያብራልን መድኃኔዓለም። ታዲያ የዳዊት በሳኦል ፊት በገና ሲደረድር እርኩስ መንፈስ ወደ ሳኦል እንዳይመጣ ይከላከልለት ነበር። ሳኦል ያ ከለቀቀው በኋላ እንኳን ዳዊትን ሲያየው ይቀናበት ነበር። ምክንያቱም እሱ ሊገለው ያልቻለውን ጎልያድ ገሎታልና። ያን ጊዜ ግን ዳዊት በሳሙኤል የዘይት ቀንድ፣ ዘይቱ በቀንዱ ላይ እየፈላ አናቱ ላይ ፈሶበት ነበርና የእግዚአብሔር ቅባት ፊቱ ላይ ያንጸባርቅ ነበር። የሳኦል ጦር ይስተው ነበር፣ ዘይቱ ያንሸራትት ነበር። እግዚአብሔር ከቀባህ ሰይጣን ቀስቱን ቢወረውር እያንሸራተተ ያልፋል። ያንተ ጌታ መከላከል ይችላል፣ ማሳለፍ ይችላል። ጦሩን፣ ክፋቱን፣ ተንኮሉን፣ ሞትን የሚያስደነግጥ አባት ነው ያለን። ክብርና ምስጋና ለስሙ ይሁን የኛ አባት። ስለዚህ ሰው እግዚአብሔርን ሲመስል እግዚአብሔርን ይለብሰዋል። በሕይወት በቅድስና ይኖራል፣ እንደ አምላኩ ቅዱስ ይሆናል። ከዛ አጋንንት አይቀርቡትም፣ የእግዚአብሔርን ስም ስለሚጠራ። ስመ ዚአከ ይስማዕ ሞት ወይደንግፅ ወቀላያት ይሰጠቃ ወከይሲ ይትከየድ። ስምህን ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቁ፣ ከይሲ ይሸነፍ፣ አለማመን ይራቅ፣ ወንጀለኛ ይቸገር። የማንን ስም ንገሩን፣ ጮክ ብላችሁ የማንን ስም? የእግዚአብሔር ስም በእኛ ላይ ይንገስብን። ኃይሉን፣ ክብሩን፣ ጌትነቱን በእኛ ላይ ያለ ያኔ እናሸንፋለን። እና ክርስትና በሂደት ውስጥ ለውጥ የሚመጣበት ህይወት ነው። ያ የሚሆነው ግን የመጀመሪያውን ቆሻሻ ማራገፍ፣ ከዛ አዲሱን ልብስ መልበስ። አዲሱ ልብስ ክርስቶስ ነው። እሱ ብርድ አያስገባም። እሱ ኃጢአት አያስገባም። እሱ በሽታን አያስገባም። የዓለም ነገር ከኛ ከራቀ እንደ መርከቧ ተንሳፈን እንኖራለን፣ እናጓጉዛለን። ደራሾች ብቻ አይደለንም ወደ መንግሥተ ሰማያት፣ አድራሾች እንሆናለን። እነ ቅዱስ ጳውሎስ ወደ እግዚአብሔር ደርሰዋል፣ እኛን ያደርሱናል። እነ አቡነ ተክለ ሃይማኖት ደርሰዋል፣ እኛን እያደረሱን ነው። በጸበሉ፣ በእምነቱ፣ በአማላጅነታቸው፣ በቃል ኪዳናቸው ሰረገላ ጭነው እየገፉን ነው። ከሰረገላው ከመውረድ እግዚአብሔር ይሰውረን። በጸሎት በንስሐ እንድንበረታ ይርዳን።
የሰማዩ አምላክ እግዚአብሔር በጌትነት ይጠብቀን።